ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቤት ውስጥ የሚሰራ ሳይሆን ከእንትን የሚገዛ ነው። ፎቶዋችሁን እንደምታዩቸው፣ መግቢያችን ላይ ያሉትን ፎቶ እንደምታዩቸው እነዚህ ነው ይዤላችሁ የመጣሁት ዛሬ። በተለይ በተለይ ለወንዶች ነው የሚሆነው። ምክንያቱም አጠቃቀሙን ስታዩት ለወንዶች እንደሆነ ብዙ ጊዜ የሚያገለግለው ታውቃላችሁ። እርግጥ ብዙ ሴት ልጆችም እንደሚጠቀሙ ታውቃለሁ። ነገር ግን አጠቃቀሙን እኔ በትክክለኛው ነው የምነግራችሁ ዛሬ። አይ ችግር የለውም እኛም ብንጠቀመው ብላችሁ ካሰባችሁ መጠቀም ትችላላችሁ። ነገር ግን ብዙ ጊዜ ጥያቄ ያለሁኝ ለወንዶችም ስር የሚልና አንዳንድ ልጆችን በውስጥ የሚያናግሩኝ አሉና ለእነሱ ነው ይዤ የመጣሁት። አንዳንድ ልጆች ደግሞ የሚጠቀሙት አሉ። እንደዚህ ያረገኛል፣ እንደዚህ ሆኖብኛል፣ እንደዚህ ይሆናል፣ እንደዚህ ነው ከጥቅሙ ጉዳቱ ምናምን እያሉ የሚያማክሩ ልጆች አሉና አጠቃቀሙን ስለማትችሉበት ይመስለኛል እንደዛ የሚያደርግባችሁ። ያው ይህን ቪዲዮ ካያችሁ በኋላ እንደምታስተካክሉ ተስፋ አደርጋለሁ። ለአንዳንድ ልጆችም የመለሰውት አለ። ያው ሙሉውን ለማየት ሞክሩ ነው የምላችሁ። ለቻናል አዲስ የሆናችሁ፣ ገና ዛሬ የመጣችሁ፣ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑኝ። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። ቪዲዮን ከወደዳችሁት like አድርጉ። እንግዲህ ለወንዶች ነው ብዬ ያልኳችሁ። እርግጥ ሴቶቹም ይጠቀሙታሉ። በተለይ ቲክቶክ ላይ ሲያሳዩ አያቸዋለሁ፣ ግን ማብራሪያ አይሰጡም። ምክንያቱም በዛ ረዥም ቪዲዮ መስራት አይችሉም። ምንድነው የተጠቀምሽ ሲሏቸው ግን ይሄን ብቻ ነው የሚያሳዩትና ማብራሪያ ስለማይሰጡ አንዳንድ ልጆች ደግሞ ከተነገሩ ሄደው ግዝት አድርገው የሚጠቀሙት አሉና ጠጉራቸውን ሲያነሳባቸው በጣም ይበሳጫሉ። ምክንያቱም ዝም ብለው ስለሚጠቀሙ ይመስለኛል። እንግዲህ ይሄ የተቃወምኩ ሳይሆን ለመናገር ስለፈለግኩ ነው። አሁን ወደ ዋናውና ወደ ወንዶቹ አጠቃቀም ልሄድ። እንግዲህ ሴቶቹን በዚህ አዳምጡኝ እና comment ላይ ደግሞ ሀሳባችሁን ስጡኝ ማለት ነው። አጠቃቀሙ እንዴት መሰላችሁ? ይሄ የሚጠቀመው የምትገዙት ያው ሰደርያ ነው፣ ግን የምትጠቀሙት ጠዋትና ማታ ነው። ጠዋትና ማታ ስትጠቀሙ ደግሞ ጸጉራችሁ ላይ አይደለም የምትጠቀሙት። ብዙ ልጆች ለውጥ አላየንም ምናምን ምናምን የምትሉት ጸጉራችሁ ላይ ስለምትጠቀሙት ነው ማለት ነው። ለምሳሌ አሁን ወንዶች የመሀል አናታቸው ነው የሚባለው። አዎ፣ እሱ ጠጉር የሌላቸው ልጆች አሉ። እንግዲህ በሙቀቱም በተፈጥሮም ሊሆን ይችላል፣ ከዘርም ሊሆን ይችላል እና አናታቸው ላይ ምንም አይነት ጠጉር የሌላቸው ልጆች አሉ። እነሱ በጣም አንዳንዶቹ confidence ወይም ምንድን ነው የሚባለው ብቻ ደስ የማይላቸው ልጆች ብዙ ጊዜ ኮፍያ ያደርጋሉ ማለት ነው። የባሰ ነው ደግሞ እሱ የሚያነሳባቸው። እና አሁን ለእናንተ ነው የመጣሁት። ይሄን የምትጠቀሙ ልጆች፣ በፊት ተጠቅሜው እንዲያረገብኝ ያላችሁ ልጆች፣ እኔ እንኳን ከዚህ ቀደም ሰርቼበት አላቅም። ያው ግን አውቃለሁ እንደሚጠቀሙት፣ ወንዶች በብዙ ጊዜ እንደሚጠቀሙት አውቃለሁ። ስትጠቀሙ ማታና ጠዋት ነው የምትጠቀሙት ብያችኋለሁኝ። ለትንሽ ከተጠቀማችሁት በኋላ ለትንሽ ደቂቃ እንትን ማሳጅ ማድረግ አለባችሁ ማለት ነው። ከዛ ሙቀት ያለበት አካባቢ መውጣት የለባችሁም፣ ፀሐይ ላይ ማለት ነው። ቤት ውስጥ ስትሆኑ ነው። ብዙ ልጆች ውጭ ላይ አሁን ምዝራ ምናምን የምትሰሩ ልጆች ይሄን ተጠቅማችሁት ውጭ ትሄዳላችሁ ሙቀት ላይ ማለት ነው። ግን ምንም ለውጥ አታገኙም። እንደውም የማዞር እንትን አለው ትንሽ ይሄን ስትጠቀሙ። ከሁሉም ሰው ላይ ላይሆን ይችላል፣ ግን አንዳንድ ሰዎች ላይ ትንሽ ያዞራል፣ ራስ እንደ ማዞር ያረጋል። አንዳንዶች ልጆች ላይ ደግሞ እንደ ድካም ስሜት የሚሰማም አለ። አንዳንዶች ሰው ላይ ደግሞ normal ነው፣ ምንም አይደለም ማለት ነው። ስትጠቀሙ ደግሞ ዝም ብላችሁ አትጠቀሙት። ሙሉ ጸጉራችሁን እንዳለ አንሱት ማለት ነው። ተላጩትና ይሄ በምትላጩበት አለ አይደል እንትን በሱ በትላልቁ ሳይሆን በደቃቋ በደንብ አድርጋችሁ ልክ ምንድን ነው የሚባለው እናቶቻችን የሚላጩበት ልጆች ምላጭ፣ በሱ በደንብ አድርጋችሁ አንሱት። ፍግፍግ አድርጋችሁ ማለት ነው። ምንም ጠጉር አይኖረው ራሳችሁ ላይ። ሁሉም ጠጉራችሁን ካነሳችሁ በኋላ ጠዋትና ማታ ይሄን እርጭት እያደረጋችሁ ተጠቀሙት ማለት ነው። ለ3 ወር ግዴታ መጠቀም አለባችሁ። ስትጠቀሙ ደግሞ አንድ የሚያስደነግጣችሁ ነገር ምን መሰላችሁ? ብዙ ልጆች ያስደነግጣችኋል። ያው አዲስ እኮ ነው። እርግጥ ሁላችንም ያስደነግጣል ማለት ነው። መጀመሪያ ስትጠቀሙት እነዚያ ያሉትን አልፎ አልፎ አንድ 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 ጠጉር ይኖራሉ። ከዚህ ጠጉራችሁ ከሄደው ላይ ከዛ ላይ ያለውን ስትጠቀሙት እንዳለ ያነሳቸዋል። እናንተ ላጭታችሁት ነው የምትጠቀሙት፣ ግን እዛ ላይ ስትጠቀሙ ያሉትን አንዳንዶቹን ያነሳቸዋልና ብዙ ልጆች ያን ስታዩ እንዳደነግጡ፣ ወይኔ እኔ ያሳድግልኛል፣ ያበዛልኛል፣ ያወጣልኛል ብዬ አነሳብኝ ብላችሁ እንዳደነግጡ ማለት ነው። እሱን እንዳለ ያሉትን ጸጉሮች አርግፎ እንደ አዲስ ነው ሙሉ የሚያወጣው። እንደዛ ነው ማለት ነው። ግን በሙቀት አትጠቀሙ። አንዳንድ ልጆች ደግሞ የሚያውቁት ሴቶቹ ማለት ነው ስሪበት የሚያሉኝም ልጆች አሉና የኔ እንደዚህ የምሰራበት ቦታ እንደዚህ ተጠቅመውት ይወጡ የለም ምናምን የምትሉ ልጆች አላችሁ። እነሱ እኮ ቢወጡ መኪናቸው ላይ ብርድ ነው፣ እንትን ነው፣ مكيف ስላለ ቅዝቃዜ ነው፣ ስራ ቦታቸውም ቅዝቃዜ ነው እና ለዛ ነው የሚሄዱት ተቀብተውት እንጂ ሙቀት ቦታ በፍጹም አይመከርም። ጎግል አድርጋችሁ ማየት ትችላላችሁ።
እና ኦንላይን ማግኘት ትችላላችሁ። በዚህ አጋጣሚ ይሄንን ኦንላይን ማዘዝ ትችላላችሁ። እና ሴቶች ባትጠቀሙት እኔ ተጠቀሙት አለም ለሴቶች በቤት ውስጥ የሚሰሩ ብዙ ነገሮች ስላሉ እነሱን ተጠቀሙ፣ ይሄን ከምትጠቀሙ። ምክንያቱም እንዳልኳችሁ አሁን እናንተ ከግንባራችሁ የሄደ ጠጉር አንዳንድ ልጆች ትኖራላችሁና እሱ አንዳንድ አልፎ አልፎ ጠጉር ይኖረዋልና በተለይ ስራ ብዙ ጊዜ ጠጉራችሁን ገልጣችሁ የሚካሄዱ ስለሆነ መጀመሪያ ጊዜ አንልጭት አድርጋችሁት ካልሆነ ጸጉራችሁ ላይ ስትጠቀሙት ያሉትን ጸጉሮቻችሁ መጀመሪያ እንደነገርኳችሁ ያረግፋል። ያሉትን ጸጉር ማን እንደዛ ሲሆን ያስደነግጣችኋል። ሴቶች አትጠቀሙት ማለት ነው። በጥቅሉ ግን ለወንዶች አንደኛና አንደኛ ነው። ይሄን ተጠቀሙት። ብዙ ጊዜ ስደት ላይ አይታችሁ እንደሆነ የእነሱ ጸጉር የሁሉም ሰው ጸጉራቸው ሙሊት ያለ ነው። እስተ ግንባራቸው አይታችሁ እንደሆነ ወደ የሄደ ጸጉር እኔ እውነት ለመናገር እዚህ ሀገር ከገባው እንግዲህ ስንት ዓመቴ ነው፣ ብዙ ጊዜ ሆነኝ እና አንድ ጊዜ እንኳን የአንድ ሰው እንትን አይቼ አላውቅም። ጸጉራቸው ሄደ ማለት ነው። የሁሉም ጸጉር ያረጁ ሰዎች ብትሉ ያላረጁ ብትሉ ጸጉራቸው ሙሊት ያለ ነው። ግን ሴቶች አሉ። ሴቶች ምክንያቱም ይሄን አይጠቀሙም። አንዳንዱ የሚያዞረው አለ፣ አንዳንዱ ደግሞ ስለሚያነሳ ብዙ ጊዜ ሴቶች አይጠቀሙም። ግን ለሴትም ለወንድም ለሁሉም ነው የሚጠቀሙት ማለት ነው። አንዳንዶቹ ልጆችም ስላየሁ ነው እንደዚህ ፎቶ አንዳንድ ፎቶ አስገባላችኋለሁ። ግን እንደዚህ ጸጉራችሁ ላይ ሳትጠቀሙ ሙሉ ጸጉራችሁን ተላጫችሁ በኋላ ነው። እኔ እዚህ ቤት ያለው ልጅ ሲጠቀም ሙሉ ጸጉሩን ይላጨዋል ማለት ነው። ጸጉር ብቻ ሳይሆን ጢማቸውን፣ ጢም ነው የሚባለው እሱ የሌላቸው ልጆች ወንዶች ራሱ ይህንን ይጠቀማሉ ማለት ነው። ግን አንዳንድ ጸጉር ካለ ሙሉን ያስነሱታሉ። እንዲያገኝላቸው ቶሎ 3 ወር ነው የሚጠቀሙ። ከ3 ወር በኋላ አሪፍ ለውጥ በቃ ትምትም ነው የሚባለው በጣም ቆንጆ እየሆነ ስለሚበቅል ከ3 ወር በኋላ አይጠቀሙም። ግን ለ3 ወር ግዴታ መጠቀም አለባችሁ። ዋጋው ስንት ነው ብላችሁ ከጠየቃችሁኝ እኔ ዋጋውን ስላልገዛሁት አላቅም። እንግዲህ ጠይቀሽ ንገሪ ካላችሁ ወይም ደግሞ ወረቀቱ ላይ ካገኘው ልጁን ጠይቄ ነግራችሁ ይሆናል እንጂ ወይም ደግሞ ከዚህ ቀደም ተጠቅመነዋል ብሎ የነገሩኝ ልጆችም አሉ። ተጠቅመውት በቅሎላቸው፣ ነገር ግን ሙቀት ሲሆን መልሶ እንትን አለብን የሚል ልጆች አሉ። ሙቀት ሲሆን ተቀብታችሁ እንዳትወጡ ተብለውም እዛ ሱቅ ስገዙ ሰደልያም ይነግሯችኋል ማለት ስጠይቋቸው ተቀብታችሁ አትውጡ፣ ሙቀት ላይ ፀሐይ ላይ አትሁኑ ብለው ይናገራሉ። ስሙን ይኸው ጽፌላችኋለሁ ማለት ነው። ስሙን አጽፊም ለምትሉ ልጆች አንዳንድ ጊዜ እንደዛ ትሉኛላችሁ እና ይኸው ጽፌላችኋለሁ። ይህን ጽፋችሁ ስታዩትም በተለያየ እንትን ታገኛላችሁ። ለሴቶችም ያሳያሉ፣ ለሚነቃቀል ጠጉር አሪፍ ነው ምናምን ይላሉ። ግን ሴቶች እንኳን አትጠቀሙት ግዴታ። ግን በጣም ጸጉራችሁ የሄደ ከሆነ እንጠቀሙ ካላችሁ መሞከር ትችላላችሁ ማለት ነው። እና ይህን ይመስላል ዛሬ ይህን ይዤላችሁ መጣሁት። እንግዲህ ትወዱት አትወዱት አላቅም፣ ግን ብዙ ጊዜ ወንዶች ለእኛም ስሪ ለምትሉኝ ወንድሞቼ ይሄን ነው ለእናንተ የምመክረው ማለት ነው እንጂ እናንተ ያው መቼም ቤት ውስጥ የሚሰራ ሽንኩርት እንትን እያላችሁ ጸጉራችሁ ላይ ስታረጉ አትውሉ። ምክንያቱም አይመቻችሁም እናንተ እንደኛ እንደ ሴቶች ማለት ነው። በ Messenger ብዙ ልጆች ስለምጠይቁኝ ነው። ያው እንግዲህ የምጠይቁ ልጆች ታውቃላችሁ፣ በማንኛውንም እኔ የሰራኋቸውን ነገር ወደ ፌስቡክ share ስለማድረግ በዛ ጠየቃችሁ ልጆች ለሁላችሁም አንዳንድ እንደዚህ ፎቶ እያነሳሁ ከምልክ አንድ የቪዲዮ አብራርቼ ከሰሩ ያው ቪዲዮውን በዚህ share አረግላችኋለሁ በ Messenger ብዬ ስላሰብኩኝ ነው የሰራሁትም ማለት ነው። እንግዲህ share አድርጉላቸው፣ ላላዩት እንዲያዩት share አድርጉላቸው። Download አድርጋችሁ መላክ ትችላላችሁ፣ እንደፈለጋችሁ ብቻ share አድርጉ። በተረፈ አመሰግናለሁ። ባላችሁበት ሰላማችሁ ይብዛ። በሌላ እስክንገናኝ ድረስ እናንተም እኔም ባለንበት ሰላማችን ይብዛ ማለት ነው። መልካም ምሽት ይሁንላችሁ። አሁን እኛ ጋ ማታ ነው።